ሰላም በያላችሁበት የተወደዳችሁ ተመልካቾች፣ ይህ የሀዲያ ቴሌቪዥን ነው። የዕለቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። በሰውና በተፈጥሮ ላይ የሚደርሰውን አደጋዎች ለመከላከል ምርትና ምርታማነትን ማሳደግ ይገባል አሉ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ። የማህበረሰብ አቀፍ ጤና መድህን አባል በመሆናቸው ከአላስፈላጊ የሕክምና ወጪ ጫና መዳን መቻላቸውን በፎንቆ ጤና ጣቢያ ያነጋገርናቸው ተገልጋዮች ተናገሩ። ከጊዜ ወደ ጊዜ እየጨመረ የመጣውን የዋጋ ንረት በኑሯቸው ላይ ጫና እያሳደረ መሆኑን የሆሳዕና ከተማ ሸማቾች ተናገሩ። ከውጭ፣ እስራኤል በጋዛ ከተማ አልሺፋ ሆስፒታል አቅራቢያ በፈጸመችው ጥቃት አምስት የአልጀዚራ ጋዜጠኞች መገደላቸውን መገናኛ ብዙሃን አስታወቀ። ለዝርዝር ወደ ተመረጡ ዜናዎች እናልፋለን። ቤተልሔም ደመቀ ነኝ። አብራችሁን ቆዩ። ከጊዜ ወደ ጊዜ እየጨመረ የመጡ የዋጋ ንረት በኑሯቸው ላይ ጫና እያሳደረ መሆኑን የሆሳዕና ከተማ ሸማቾች ተናገሩ። የከተማው ንግድና ገበያ ልማት ጽሕፈት ቤት በበኩሉ ችግሩን መቅረፍ እየተሰራ መሆኑን አስታውቋል። ምንትዋብ እያሱ ተጨማሪ አላት።
የኑሮ ውድነት በየዕለቱ እየጨመረ እንጂ የመቀነስ ሁኔታ አይታይም። በሆሳዕና ከተማ ትልቁ በሆነው ቅዳሜ ገበያ እንደየሸማቹ ፍላጎት የተለያዩ የገበያ ቁሳቁሶች የሚቀርቡ ቢሆንም የገበያ ንረት ከጊዜ ወደ ጊዜ እየጨመረ ይገኛል። ሀዲያ ቲቪ በጉዳዩ ላይ ያነጋገራቸው ሸማቾች የገበያ ንረት በየጊዜው እየጨመረ መምጣቱ ኑሯቸውን እያከበደ እንደሚገኝ ተናግረዋል። ሸማቾቹ አክለውም ከሌላ ቦታ የሚገቡ ምርቶች ብቻ ሳይሆኑ በአካባቢው የሚመረቱ ምርቶች ላይም የተጋነነ ጭማሪ መኖሩ ተጽዕኖ ከባድ መሆኑን አንስተው የሚመለከተው አካል ለጉዳዩ እልባት እንዲሰጥ ጠይቀዋል። ነጋዴዎች በበኩላቸው የፍጆታ ዕቃ ላይ የዋጋ ጭማሪ መኖሩ ነጋዴውንም የሚጎዳ መሆኑን ተናግረዋል። ምርቱ የሚመጣበት ቦታ ላይ እየጨመረ መሆኑ እዚህ ካመጡ በኋላ እንዲጨምር ምክንያት እንደሆነ አብራርተዋል። የሆሳዕና ከተማ ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ አይናለም ይርዳው በሰጡት ማብራሪያ በአሁኑ ወቅት የዋጋ ንረት በእጅጉ እየተስተዋለ እንደሚገኝ ጠቅሰው በከተማው ባሉ ሁሉም ቀበሌዎች የቁጥጥርና የክትትል ስራ እየተሰራ ቢሆንም በቂ ባለመሆኑ ክፍተቶች መኖራቸውን ገልጸዋል። አቶ አይናለም አክለውም የገበያ ንረትን ለማረጋጋት አማራጭ የሰንበት ገበያዎችን በማቋቋም እየተሰራ መሆኑን ጠቅሰው ሕብረተሰቡም የሰንበት ገበያዎችን አማራጭ አድርጎ መጠቀም እንዳለበትም አብራርተዋል። ነጋዴዎች ትክክለኛውን የዋጋ ተመን መለጠፍ እንዳለባቸው ተናግረው ለግል ጥቅማቸው በማሰብ ያለ ምክንያት ዋጋ የሚጨምሩ አካላት ሲያገኝ ማህበረሰቡ ጥቆማ በመስጠት ኃላፊነቱን እንዲወጣ አሳስበው የሚመለከተው አካል ሕጋዊ እርምጃ እንደሚወስድም ገልጸዋል ስትል ባልደረባችን ሉጂና ዮሐንስ ዘግባለች።
በሰውና በተፈጥሮ ላይ የሚደርሰውን አደጋዎች ለመከላከል ምርትና ምርታማነትን ማሳደግ ይገባል አሉ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ። ዋና አስተዳዳሪው በሶሮና በምዕራብ ሶሮ ወረዳ ለአደጋ ጊዜ የሚሆን እህል ለመሰብሰብ እየተዘራ ያለውን ማሳ ምልከታ አድርገዋል። ባልደረባችን ለምለም ዩኤል ዝርዝሩን ታቀርበዋለች።
በምልከታ ወቅት የተገኙት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በሀገር ደረጃ ህብረተሰቡን ከተረጂነት ወደ ምርታማነት ለማሳደግ እና በሰውና በተፈጥሮ የሚደርሱ አደጋዎችን ለመከላከል ዘርፈ ብዙ ስራዎች እየተሰራ ነው ብለዋል።
እኛ ጋር ችግር ሲከሰት ዝም ብለን ፌዴራልንና NGO ን የውጭ ምናምን ሳንጠብቅ ራሳችን ለምንድን ነው ችግሩን ማቋቋም የማንችለው የሚለው ተገምግሞ በዛ ደረጃ ትልቅ እቅድ ወጥቶ የተሰራ ነው ያለው ማለት ነው። ስለዚህ ሰብአዊ ድጋፍ ለማድረግ የሚያስችል መሬት ለይተን ማረስ ነው። ለዛ ምርጥ ዘርና ማዳበሪያ መጠቀም ነው። እነዛ ምርት ማሳደግ ነው። በእነዚህ በተመረጡ ሰዎች
ይህንን ችግር ለመቅረፍ በዞን ውስጥ በክልሉ መንግስት የሚለማ መሬት በማዘጋጀት በምስራቅ ባደዋቾና ሲራሮ ባደዋቾ ወረዳዎች ከ180 ሄክታር ማሳ በላይ እንዲሁም በዞኑ የሚለማ በሶስት ወረዳዎች ማለትም በሶሮ፣ ምዕራብ ሶሮና ጎንቦራ ወረዳዎች ላይ ከ210 ሄክታር መሬት በላይ የተለያዩ አይነት የእህል ዘሮች እየተዘራ መሆኑን አስረድተዋል።
በምስራቅ ባደዋቾ ላይ ወደ 130 ሄክታር ታርሷል ማለት ነው። በትራክተር ታርሶ ዛሬ ዘር እየተዘራ ነው ያለው። በስራሮም 50 ሄክታር ዘር ለክልሉ አዘጋጅተን እሱን እያረሱት ነው። በዞን ደረጃ እኛም ድርሻ አለን ብለን በእኛ ወረዳዎች ላይ የሚደርሰውን ችግር ለመቅረፍ የዞኑም መንግስት የዞኑም አስተዳደር ድርሻ ስላለው ከዚህ አንጻር ሁለት ድርሻ ነው። አንዱ ማስተባበር ነው ታች ያለውን አካላት፣ ሁለተኛ እኛም ወጪ አወጥተን ማዳበሪያ ገዝተን ትራክተር አሳርሰን ምርጥ ዘር ጨምረን የምርት ማሳደግ አለብን አንዱ።
አስተዳዳሪው አክለውም የሌላውን እጅ መጠበቅ የሀገር ሉዓላዊነትን ስለሚያስነካ በሰውና በተፈጥሮ የሚደርሱ አደጋዎችን በመከላከል ህብረተሰቡን ከተረጂነት ለማውጣት ምርትና ምርታማነትን ለማሳደግ በቁርጠኝነት መስራት ይገባል በማለት እስከታች ያሉ መዋቅሮች አሁን ላይ የተጀመረውን ይህንን ስራ በትኩረት አጠናክረው እንዲሰሩ አሳስበዋል።
ተረጂነት አስነዋሪ ነገር ነው፣ ሉዓላዊነትን የሚጎዳ ነገር ነው፣ ለማኝ የሚያደርግ ነገር ነው የሚለው ተወስዶ፣ ስለዚህ ይህም ፕሮግራሞች በዛ ማዕቀፍ ውስጥ ገብቶ ማዳበሪያ፣ ምርጥ ዘርም ተጨማሪ ግብአቶችም የጸረ አረም ጸረ በሽታም ግብአቶች ጨምረን ውጤታማ እንዲሆን እንሰራለን። የታችኛውን አመራር በየመዋቅሩ፣ በየወረዳ፣ በየከተሞቹ ይህን ስራ በጥብቅ ዲሲፕሊን እንዲመሩ፣ ፎጫውን አምና 6,000 አቅደን 4,000 ከሰበሰብን ዘንድሮ እስከ 10,000 ኩንታል አቅደን ከዛም በላይ አቅደን እንሰራለን። ይህንንም ጨምረን ከፍ ያለ ምርት እናመርታለን ብለን ነው የምንጠብቀው።
የሀዲያ ዞን ግብርና መምሪያ ኃላፊ ዶክተር ሀብታሙ ታደሰ እንደ ዞን ከተረጂነት ወደ ምርታማነት ተብሎ የተያዘው እቅድ ለማሳካት አስፈላጊው የግብዓት አቅርቦት በተሟላ መንገድ በማቅረብ ስራው በትኩረት የተሰራ መሆኑን ገልጸዋል።
ዞን የአፈር ማዳበሪያ ማቅረብ ያስፈልጋል። ምርጥ ዘር ማቅረብ ያስፈልጋል። አስፈላጊ ለማሳ የሚያስፈልገውን ግብዓት ማቅረብ ያስፈልጋል እና ከዚህ አንጻር ዳፕ ማዳበሪያ ለማቅረብ እቅድ አቅደናል። ምርጥ ዘር ለማቅረብ እቅድ አቅደናል። የሚያስፈልገውን የባለሙያ ድጋፍ ለመስጠት ሙሉ ዝግጅት አድርገን ወደ ስራ የገባንበት ሁኔታ ነው ያለውና
በምግብ ራስን ለመቻል ሁሉም የህብረተሰብ ክፍል ተጠናክሮ መስራት እንዳለበት ተናግረው በድንገት የሚደርሱ አደጋዎችን ለመከላከል የራስ አቅምን መፍጠር ያስፈልጋል ብለዋል። የሀዲያ ዞን አደጋ ስጋት አመራር ጽሕፈት ቤት ኃላፊ አቶ አለሙ አህመድ በዞኑ በሰውና በተፈጥሮ የሚደርሱ አደጋዎችን ለመከላከልና ህብረተሰቡን ከተረጂነት ወደ ምርታማነት ለማሳደግ እንደ ዞን ከ210 ሄክታር በላይ በዘር ለመሸፈን ታቅዶ ወደ ተግባር መገባቱን አስታውቀዋል።
እንደ ሀገር ከተረጂነት ወጥቶ ወደ ምርታማነት በመሻገር ለዜጎቻችን በቂ የእህል ክምችት፣ የዕለት ደራሽ እርዳታና የመጠባበቂያ ክምችት እንዲሁም የገንዘብ ፈንድ በማቋቋም ለመላው ዓለም launch ይደረጋል። ለዚህ የሚሆን ዝግጅት አካል ነው። አሁን በሶሮ ወረዳ ከቀበሌ እስከ ክልል አቅደን እየተንቀሳቀስን እንላለን። ለክልል 120 ሄክታር አቅደን ሰጥተናል።
ዓላማውም ቅጽበታዊና የተፈጥሮ አደጋ ሲደርስ የውጭ እርዳታ ከመጠበቅ በራስ አቅም በማምረት ህብረተሰቡን ከተረጂነት ለማላቀቅ እንደሆነ በማስረዳት ስራውን በሁሉም መዋቅሮች ላይ በትኩረት እንደሚሰራም አስገንዝበዋል። የሶሮ ወረዳ አስተዳደር አቶ ብርሃኑ ኤርገኖ እንደ ሀገር ከተረጂነት ወደ ምርታማነት ተብሎ የተጀመረውን ይህ ተግባር እንደ ወረዳ ከ45 ሄክታር በላይ ለመሸፈን ታቅዶ እስካሁን ድረስ 8 ሄክታር መሬት በዘር መሸፈኑን ገልጸዋል።
በወረዳ ባጀት በወረዳ አቅም ማገንባት አለብን በሚል ያው ይህን ያህል ሄክታርን ወደ 8.5 ሄክታርን አልምተን ከዛ በኋላ የዘራንበት አግባብ ነው ያለው። ያው ጤፍ ተዘርተዋል። ተረጅነትን የሚጠየፍ ትውልድን ማፍራት የእኛም ተልዕኮም ስለሆነ
በወረዳ ውስጥ 90 ሄክታር በዞን መንግስት እንዲሁም 45 ሄክታር በወረዳው እንደሚሸፈን አስረድተው የዘር ወቅት እስከሚጠናቀቅ ከታቀደው እቅድ በላይ ለመሸፈን ይሰራል ብለዋል ሲል ባልደረባችን ፊታሙ ደስታ ዘግቧል።
የማህበረሰብ አቀፍ ጤና መድህን አባል በመሆናቸው ከአላስፈላጊ የሕክምና ወጪ ጫና መዳን መቻላቸውን በፎንቆ ጤና ጣቢያ ያነጋገርናቸው ተገልጋዮች ተናገሩ። መብረካ ደሳለኝ።
ሀዲያ ቴሌቪዥን በፎንቆ ጤና ጣቢያ በመገኘት ያነጋገራቸው የሕክምና አገልግሎት ለማግኘት የመጡ ተገልጋዮች በሰጡት አስተያየት ቀደም ባሉት ጊዜያት ከግንዛቤ ማነስ የተነሳ የማህበረሰብ አቀፍ ጤና መድን አገልግሎት ተጠቃሚ ሳይሆኑ መቆየታቸውን ገልጸዋል። በአሁኑ ወቅት ባገኙት ግንዛቤ የተነሳ ከፎንቆ ጤና አጠባበቅ ጣቢያ እስከ ከፍተኛ የሕክምና ተቋማት ደረጃ አገልግሎት እያገኙ መሆናቸውን ተናግረዋል። ከግንዛቤ ማነስ የተነሳ ተጠቃሚ ያልሆኑ የህብረተሰብ ክፍሎች በዚሁ አባል በመሆን ተጠቃሚ መሆን እንዲችሉ የሚመክሩት ታካሚዎቹ በፎንቆ ጤና ጣቢያ አልፎ አልፎ የመድኃኒት እጥረት እንደሚከሰትም አንስተዋል። በጤና ጣቢያ የሕክምና ባለሙያዎችም ባለው መረጃ መሰረት 100% በሚባል ደረጃ ለሕክምና አገልግሎት ወደ ተቋሙ የሚመጡ ታካሚዎች የማጤማ አገልግሎት ተጠቃሚ ናቸው ብለዋል። በዚህም ተቋሙ ባለው ግብዓት የሙሉ ጊዜ አገልግሎት እየሰጠ መሆኑን ተናግረዋል። የጤና ጣቢያው ስራ አስኪያጅ ተወካይ አቶ አዳና ሀንድሶ በበኩላቸው ጤና ጣቢያው በፎንቆ ከተማ ከሚገኙ ከ16ቱ ቀበሌያት ከሚመጡ ከ25 ሺህ ታካሚዎች በተጨማሪም ከአጎራባች ዞኖችና ወረዳዎች ለሚመጡ ተገልጋዮች አገልግሎት እየሰጠ እንደሚገኝ ገልጸዋል። ወደ ተቋሙ የሚመጡት አብዛኞቹ ተገልጋዮች የማጤማ አገልግሎት ተጠቃሚ መሆናቸውን አንስተው በፊት ከነበረው አንጻር በአሁኑ ጊዜ በተቋሙ ያለው የመድኃኒት አቅርቦት እየተሻለ ነው ብለዋል። የፎንቆ ከተማ አስተዳደር የማህበራዊ ክላስተር አስተባባሪ አቶ አብዲ ለእሶ በበኩላቸው በከተማ አስተዳደሩ 4012 የሚሆኑ የማህበረሰብ ክፍሎችን የማጤማ ተጠቃሚ ለማድረግ በማቀድ ይህንንም 100% ማሳካት መቻሉን አብራርተዋል። ለዚህም የጤና ተቋማት አገልግሎት አሰጣጥ መሻሻል ጉዳዩ የሚመለከታቸው አካላት ጠንካራ ክትትል ትልቁን ድርሻ እንደሚወስድ በመግለጽ በተቋሙ የሚስተዋሉ CBC ማሽን ጨምሮ የተለያዩ ቁሳቁስ ችግሮችን ለመፍታት እየተሰራ ነው ብለዋል። ዘገባው የባልደረባችን ሙላለም ቀጭኔ ነው።
የ20ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል በታላቅ አገራዊ ሁነቶች ታጅቦ እንደሚከበር የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ የተከበሩ አቶ አገኘሁ ተሻገር ገለጹ። ዱናሞ ዮሐንስ ተጨማሪ አለው።
20ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል በታላላቅ ሀገራዊ ሁነቶች ታጅቦ እንደሚከበር የበዓሉ አስተባባሪ አብይ ኮሚቴ ሰብሳቢና የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ የተከበሩ አቶ አገኘሁ ተሻገር ገለጹ። የተከበሩ አቶ አገኘሁ ተሻገር በዓሉ ብሔሮች ብሔረሰቦችና ሕዝቦች ልምዳቸውን፣ ተሞክሯቸውንና ባህላቸውን እንደሚለዋወጡ እንዲሁም ዲሞክራሲያዊ አንድነታቸውን እንደሚያጠናክሩ፣ ለዘላቂ ሰላም ልማትና ኢኮኖሚያዊ እድገት እንደሚሰሩና በሕዝቦች መካከል አንድነትና ትስስር እንዲኖር በማድረግ በኩል የጎላ አበርክቶት እንደሚኖር አመላክተው፣ በቀጣዩ በዓል በርካታ ብሔሮች ብሔረሰቦችና ሕዝቦች በሚኖሩበት ማዕከላዊ ኢትዮጵያ ክልል የሚከበር መሆኑ የክልሉ ሀገራዊ ለውጥን ተከትሎ በዲሞክራሲያዊ መንገድ ራሳቸውን በራሳቸው እንዲያስተዳደሩ ህገ መንግስታዊ ምላሽ ባገኙበት ማግስት የሚከበር በመሆኑ በዓሉ የተለየ ትርጉም ይኖረዋል ብለዋል። ቀጣዩ ዘመን የኢትዮጵያ ማንሰራራት ጊዜ ነው ያሉት አፈጉባኤው 20ኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን በዓል ከልማትና ከዲሞክራሲያዊ ግንባታ ጋር ቀጥታ ግንኙነት ባላቸው ታላላቅ ሀገራዊ ሁነቶች ታጅቦ እንደሚከበርም ጠቁመዋል። ከልማት አንጻር ሁሉም የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች አሻራ የታተመበትና የብሔራዊ አንድነታችንን ያሳየንበት ዳግማዊ አድዋ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ የሚመረቅበትና የህዳሴ ዋንጫም ርክብክብ የሚደረግበት በዓል በመሆኑ የቀጣዩ በዓል ድምቀት ሌላው ገጽታ እንደሆነ አመላክተዋል። ከዲሞክራሲ ስርዓት ግንባታ ጋር ተያይዞ ሰባተኛው ሀገር አቀፍ ምርጫ በህዝቦች ሰፊ ተሳትፎ ዲሞክራሲያዊና ታማኒነት ባለው መንገድ ለማካሄድ መንግስት ቁርጠኛ መሆኑንና ከፍተኛ ዝግጅትም እየተደረገ መሆኑን አስታውቀው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ለዲሞክራሲያዊ ባህል ግንባታ የበኩላቸውን ድርሻ እንዲወጡም ጥሪ አቅርበዋል። በሀገራችን በልሂቃን መካከል ለረጅም ዘመናት የቆዩ አለመግባባቶች እንደነበሩ ጠቁመው በቀጣዩ ዓመት በሀገር አቀፍ ደረጃ ወሳኝ አጀንዳዎች ላይ ምክክር የሚደረግበትና መግባባት ላይ የሚደረስበት እንደሚሆን ተስፋ አለኝ ያሉ ሲሆን ይህም ሀገራዊ መግባባት ለብሔራዊ አንድነታችን፣ ለዲሞክራሲያዊ ስርዓት ግንባታችንና ለማንሰራራታችን ዋስትናና ጉልበት ሆኖ ሀገራችንን እንደሚያሻግር አስረድተዋል። በውይይት መድረኩም በፌዴሬሽን ምክር ቤት የመንግስት ግንኙነት፣ የዲሞክራሲያዊ አንድነትና የህገ መንግስት አስተምህሮ ቋሚ ኮሚቴ ጸሐፊ የተከበሩ ወይዘሮ ባንቺርጋ መለሰ የበዓሉን ረቂቅ መሪ እቅድ አቅርበው በተጨማሪም የማዕከላዊ ኢትዮጵያ ክልል የበዓሉ አስተናጋጅ አብይ ኮሚቴ አባልና የርዕሰ መስተዳደሩ ልዩ አማካሪ አቶ ንጉሴ አስረስ የክልሉን የበዓል ረቂቅ እቅድ አቅርበው ውይይት ተካሂዶበታል ሲል የፌዴሪ ፌዴሬሽን ምክር ቤት ዘግቧል።
በለውጡ ዓመታት ሴቶች የተመደቡባቸውን ተቋማት በብቃት በመምራት በአርአያነት የሚጠቀስ ስራ ማከናወናቸውን ምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፈራህ ገለጹ። ለዝርዝሩ ምንትዋብ እያሱ።
በሴቶችና ማህበራዊ ጉዳይ ሚኒስቴር የተዘጋጀው የኢትዮጵያ ሴቶች ከየት ወዴት በሚል መሪ ሀሳብ የለውጡ ትሩፋት የሆኑ ሴት አመራሮች መድረክ በሳይንስ ሙዚየም ተካሂዷል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝደንት አደም ፈራህ ያለ ሴቶች ኢኮኖሚያዊ፣ ማህበራዊና የፖለቲካ ተሳትፎ ሁለንተናዊ ብልጽግናን ማረጋገጥ አይቻልም ብለዋል። የሴቶችን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ የሴቶችን ጉዳይ በልማት እቅዶች ውስጥ ማካተት እንደሚገባ ገልጸው የስርዓተ ጾታ እኩልነት ማረጋገጥ የሚያስችሉ ውጤት መመዝገባቸውን ተናግረዋል። የሴቶችን የአመራርና ውሳኔ ሰጪነት ሚና ለማጎልበት የተሰሩ ውጤታማ ስራዎችን የበለጠ ማሳደግ እንደሚገባ ገልጸዋል።
የሴቶች ውሳኔ ሰጭነት አቅምን ለማሳደግ በተሰራው ስራ በእንደራሴዎች ምክር ቤት የሴቶች ድርሻ በፌዴራል ደረጃ 41%፣ በሚኒስትሮች ምክር ቤት 50%፣ ለመጀመሪያ ጊዜ በክልል ርዕሰ መስተዳድርነት፣ በአዲስ አበባ ከተማ አስተዳደር ከንቲባነት እንዲሁም በዩኒቨርሲቲ ፕሬዝደንትነት፣ በዴሞክራሲ ተቋማት፣ በፍርድ ቤቶች፣ በባንኮች ወዘተ በከፍተኛ አመራርነት ተመድበው እንዲሰሩ በመደረጉ በኢትዮጵያ የሴቶች ውሳኔ ሰጭነት አዲስ የታሪክ ምዕራፍ እንዲመዘገብ ያደረገ እርምጃ መንግስታችን ወስዷል።
በለውጡ ዓመታት በሴቶች ላይ የነበሩ የተዛቡ አመለካከቶችን በመቀየር በሌማት ትሩፋትና በስራ ዕድል ፈጠራ የኢኮኖሚ ተጠቃሚ መሆናቸውን ገልጸዋል። በኢትዮጵያ የዜጎች ሁለንተናዊ ተጠቃሚነት የሚያረጋግጥ አውድ በመፍጠር የሴቶችን ተጠቃሚነት የሚያረጋግጥ ተቋማዊ አደረጃጀት መፈጠሩን ተናግረዋል። ስርዓተ ጾታን በማመጣጠን የሴቶችን መሪነትና ውሳኔ ሰጪነት ሚና ማሳደግ መቻሉን ገልጸው በለውጡ ዓመታት የተመደቡባቸውን ተቋማት በብቃት መርተው አርአያነታቸውን አሳይተዋል፣ ኢትዮጵያም ተጠቅማለች ብለዋል።
ባለፉት የለውጥ ዓመታት ሴቶች በብቃታቸው በተመደቡባቸው ተቋማት ሁሉ በውጤታማነት መርተው አርአያነት ያለው ስራ ሰርቷል። በዚህም ኢትዮጵያ ተጠቅማለች።
ጠቅላይ ሚኒስትር ዶክተር አብይ አህመድ የሴቶች ውሳኔ ሰጪነት ሚና እንዲጎለብት የሰጡት አመራር ለሌሎች ሀገራትም በምሳሌነት የሚጠቀስ መሆኑን ገልጸዋል። የሴቶችን መብት ማስከበርና ተሳትፏቸውን ማረጋገጥ የሚቻለው ጠንካራ የፖለቲካ ቁርጠኝነት ሲኖር መሆኑን በመጥቀስ ሴት ከፍተኛ አመራሮች ተተኪዎችን ለማፍራት ሚናቸውን እንዲወጡም ጠይቀዋል።
ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የሰጡት ቆራጥ አመራር ለሌሎች ሀገራት ምሳሌ የሚሆን በመሆኑ ምስጋናና እውቅና ይገባቸዋል። በሁሉም የአስተዳደር ደረጃዎች ላይ የሴቶችን ተሳትፎ ለማሳደግና ድምፃቸው የፖሊሲዎች መሰረት እንዲሆን ለማስቻል ምቹ ሁኔታ መፍጠርና ማበረታታት ይኖርብናል። ሴቶችም ከተመቻቹ እድሎች ለመጠቀም ራሳቸውን በሚገባ ማዘጋጀት ይኖርባቸዋል። ሴት ከፍተኛ አመራሮችም ተተኪ ሴት አመራሮችን በብዛት በማፍራት ረገድ የድርሻችሁን እንድትወጡ በዚሁ አጋጣሚ አደራ ማለት እፈልጋለሁ።
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው በኢትዮጵያ በለውጡ ዓመታት በተከናወኑ ዘርፈ ብዙ ስራዎች ሴቶች ንቁ ተሳትፎ ማድረጋቸውን ገልጸዋል። ለዚህም ደግሞ በየደረጃው ያሉ ሴቶች የአመራርነት ብቃታቸውን የሚያሳድጉ የአቅም ግንባታ ስራዎች በመስራታቸው መሆኑን የጠቀሱት ሚኒስትሯ የአመራር ቋት መዘጋጀቱም ለተገኘው ውጤት መሰረት ሆኗል ብለዋል።
ለሴቶች የውሳኔ ሰጭነት እድል መስጠት ትልልቅ ውጤቶችን በሀገር ደረጃም ያስመዘገብንበት እንድንሆን ረድቶናል ብዬ አስባለሁ እና ከዚህ አንጻር ሰፋፊ የ leadership ስልጠናዎችን፣ የአመራርነት ስልጠናዎችን በየደረጃው ለሚገኙ ሴቶች ስልጠና እንዲወስዱ ተደርጓል።
የሴቶችን ኢኮኖሚያዊ ተጠቃሚነት የበለጠ ለማሳደግ ለሴት አደረጃጀቶች ድጋፍ እየተደረገ መሆኑን ገልጸው ሴቶች በቤተሰብ ደረጃ የምግብ ዋስትናቸውን ማረጋገጥ እንዲችሉ በሌማት ትሩፋትና በንግድ ዘርፎች የሚሳተፉበትን የፋይናንስና የቴክኒክ ድጋፍ ተደርጓል ብለዋል።
የሴቶች የልማት ህብረቶች ውስጥ ሴቶች እንዲደራጁ በማድረግ፣ ቁጠባም እንዲቆጥቡ በማድረግ በፊት ከነበረበት 17% ድርሻ አሁን ወደ 43% ድርሻ ነው ያሳደግነው። ሽጠው ለራሳቸውም ገቢ የሚያገኙበትን መንገድ ከመስራት አኳያ አይታችሁ እንደሆነ በብዙ አካባቢዎች ላይ የሴቶች የልማት ህብረቶች ናቸው ተጠናክረው በመቆጠብ ብድር እንዲያገኙ ከፋይናንስ ጋር በማመቻቸት የብድር ተጠቃሚ ሆነው የራሳቸውን ስራ ፈጥረው ወደ ስራ እንዲገቡ የማድረግ ስራዎች ተሰርተዋል።
በኢትዮጵያ የተጀመሩ የለውጥ ስራዎች ፍሬያማ እንዲሆኑ የሴቶች ተሳትፎ የበለጠ ተጠናክሮ እንዲቀጥልም አረጋግጠዋል ሲል ኢዜአ ዘግቧል።
ለኢትዮጵያ የማንሰራራት ጉዞ ስኬታማነት ሰላምን ማጽናት የሁሉም ኃላፊነት መሆን እንዳለበት የሰላም ሚኒስትር መሐመድ እንድሪስ ገለጹ። ለምለም ዩኤል።
በሰላም ሚኒስቴር አዘጋጅነት ከሁሉም ክልሎችና ከሁለት የከተማ አስተዳደር የተውጣጡ የሰላምና ጸጥታ ዘርፍ አመራሮች በአዳማ ያካሄዱት የምክክር መድረክ ተጠናቋል። ምክክሩ ሰላማችንን ማጽናት ለኢትዮጵያ ማንሰራራት በሚል መሪ ሀሳብ ነው የተካሄደው። በውይይቱ ማጠቃለያ ላይ ተገኝተው መልእክት ያስተላለፉት የሰላም ሚኒስተር መሐመድ እንድሪስ ሰላምና ልማትን በማቀናጀት መተግበር ይገባል ብለዋል። ለሀገር ግንባታ ሁሉም የበኩሉን ሊወጣ እንደሚገባ ጠቁመው የሀገር ከፍታን ለማረጋገጥ በሁሉም ዘርፎች ቅንጅታዊ አሰራር ወሳኝ መሆኑን አንስተዋል። የሃይማኖት ተቋማት ለሰላም ግንባታ ያላቸው ከፍተኛ ሚና ለመጠቀም እየተሰራ መሆኑን ጠቁመው በሀገር ደረጃ ያሉ ባህላዊ የችግር አፈታት ስርዓቶችን ለሀገር ግንባታ የመጠቀም እንቅስቃሴ መጀመሩን ተናግረዋል።
ከሰላም ጋር አብረ ከሰራ፣ ሰላምን ከልማት ጋር አብረ ከሰራ የ sustainable የሆነ ዘላቂነት ያለው ልማት ይመጣል፣ ዘላቂነት ያለው ሰላም ይመጣል። ልጆቻችን የሚገባቸውን ሀገር ለመገንባት ሁላችንም ተረባርበን መስራት እንደሚገባን፣ ሀገርን ደግሞ ከፍ ለማድረግ ተደምሮ ተቀናጅቶ መስራት ያስፈልጋል። የሃይማኖት ተቋማት ለሰላም ግንባታ ከፍተኛ ሚና አላቸው። በሀገራችን ላይ ከ75 በላይ የከበሩና የዳበሩ የችግር አፈታት ስርዓቶች አሉ።
እነዚህን institutionalize በማድረግ፣ ተቋማዊ ቅርጽ በማድረግ የሀገር ግንባታ ሂደቱን የሚያግዙበት ሁኔታ ማድረግ አስፈላጊ እንደሆነም፣ ለዚህ ነው እነዚህን ወደ ለማነቃቃት፣ ሚናቸው እንዲጫወቱ ለማድረግና ተቋማዊ ቅርጽ እንዲይዙት ለማድረግ እያሰባሰብን፣ እየተረዳን፣ አንዱ ከሌላው የሚማርበት፣ አንዱ ሌላኛውን የሚያግዙበት ሁኔታ እየፈጠርን ለመሄድ እየሞከርን ያለ ነው።
ለመጪው ትውልድ ሁለንተናዊ ብልጽግና የተረጋገጠ ሀገር ለማስረከብ እየተሰራ መሆኑን ጠቁመው ሰላምን ዘላቂ ማድረግ የሁሉም ሚና መሆን እንዳለበት ተናግረዋል። የኢትዮጵያ የማንሰራራት ጉዞ ስኬታማነት ሰላምን ማጽናት የሁሉም ኃላፊነት መሆን እንዳለበት ገልጸዋል።
ሀገራችን ኢትዮጵያ ያንሰራራች ነች። ይሄ በማንሰራራት መጠን እንዲሳካ ሰላማችን መጽናት ግዴታ እንደሆነ ሁላችንም ተግባብተን አምነናል። መበልጸጋችን የማይቀር ነው። ሌት ተቀን ግን በአንድ ላይ ተደምረን ተያይዘን በምንሰራው ስራ ኢትዮጵያን ሰላም በማጽናት ማንሰራራቷን እውን እናደርጋለን።
በውይይቱ ላይ የተሳተፉ አስተያየት ሰጪዎች እንዳሉት ዘላቂ ሰላምን ለማረጋገጥ የህብረተሰቡን ተሳትፎ እንደሚያጠናክሩ ተናግረዋል። የቤንሻንጉል ጉሙዝ ክልል ሚሊሻ ጽሕፈት ቤት ኃላፊ እስማኤል አብዱራህማን በክልሉ ሰላምን በማጽናት ኢኮኖሚያዊና ማህበራዊ ጉዳዮች እንዲሳለጡ የበለጠ እንደሚሰሩ ጠቁመዋል። የጋምቤላ ክልል የአኝዋክ ዞን ዋና አስተዳዳሪ ኡጅሉ ኡመድ ከውይይቱ ገንቢ ሀሳቦች ማግኘታቸውን ጠቁሞ የህዝቡን የሰላም ባለቤትነት ይበልጥ ለማረጋገጥ እንደሚሰሩም ተናግረዋል። እንደ ኢዜአ ዘገባ በአፋር ክልል የወሲረሱ ዞን የሰላምና ጸጥታ መምሪያ ኃላፊ አህመድ ዋሬ ሰላምን የማጽናት የማስፈጸሚያ እቅድ በዞናቸው ሙሉ በሙሉ ተግባራዊ ለማድረግ በንቃት እንደሚሰሩ ገልጸዋል።
ህዝቡ በዋናነት ጽንፈኛ ኃይሎች፣ ሌሎች ጸጥታ ለማናጋት የሚፈልጉ አካላት የራሳቸው ስራ አድርጎ በመውሰዱ ነው ይህን ሰላም የመጣው። ከዚሁ ጋር በተያያዘ አሁን የተገኘው ሰላም በቀጣይ ዘላቂ ማድረግ አለበት።
በጣም ጥሩ ትምህርት ነው የወሰድነው። እዚህ የወሰድነው የምክክር መድረክ ህዝቡ ጋር ሄደን ተመካክረን ህዝቡ የሰላም ባለቤት እንዲሆንና ማህበረሰቡ ሁሉ ሙሉ በሙሉ ወደ ሰላም ወደ ልማት የገባበት ሁኔታ ነው ያለው።
ከሁሉም ኢትዮጵያ ክልሎችና ዞኖች ብዙ ሰው የተሳተፈበት፣ ብዙ አስተያየትና ብዙ ልምድ የወሰድንበት ውይይት ነው። ለሰላም ብዙም ጠቀሜታ ያለው ውይይት ነበረው። የተዘጋጀው ደግሞ እቅድ ስላለ ዛሬ የቀረበው እቅድ አይተናል። በጣም የሚጠቅም ነው። ያው እንዳየነው እንደተወያየነው ወደ ታች አውርደን እንሰራበታለን ብለን ነው የምንገምተው።
የተወደዳችሁ ተመልካቾች፣ ለዕለቱ ያዘጋጀነው ዜና በዚህ አበቃ። ከዜናዎቹ ጋር ቤተልሔም ደመቀ ነበርኩኝ። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር መልካም ጊዜ።